ጥናቶች እንደሚያሳዩት በዓለም ዙሪያ ወደ 55.8 ሚሊዮን የሚጠጉ ሰዎች በሪህ በሽታ ይሰቃያሉ። ይህ በሕክምናው gouty arthritis በመባል ይታወቃል። በድንገተኛ ከባድ ህመም፣ የመገጣጠሚያዎች መቆጣት፣ መቅላትና እብጠት የሚታወቅ ሲሆን በአጠቃላይ በደም ውስጥ ያለው የ uric acid መጠን ከፍ ባለ ጊዜ ይከሰታል። ምክንያቶቹን መረዳት፣ ምልክቶቹን አስቀድሞ ማወቅና ተገቢውን ሕክምና መፈለግ ሁኔታውን ለመቆጣጠርና ለመከላከል ይረዳል። ስለዚህ በዛሬው ቪዲዮአችን ስለ የሪህ በሽታ ምልክቶች፣ መንስኤና መፍትሄዎቹ በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመው መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረጉን አይርሱ። ሪህ በመገጣጠሚያዎች ውስጥ የ uric acid ክሪስታሎች በመከማቸታቸው ምክንያት የሚከሰት የ arthritis በሽታ አይነት ነው። ሰውነት purines የተባሉ ንጥረ ነገሮችን ከተጠቀመ በኋላ መጨረሻ ላይ የሚቀር መወገድ ያለበት ወይም ተረፈ ምርት uric acid ይባላል። ይህ uric acid ከደም ጋር ይቀላቀላልና በኩላሊት አማካኝነት በሽንት መልክ ይወገዳል። ነገር ግን በጣም ብዙ uric acid ከተመረተ በኋላ ኩላሊቶቹ በበቂ ሁኔታ ማስወገድ ካልቻሉ በደም ውስጥ ይከማችና hyperuricemia ይፈጠራል። ይህም በመገጣጠሚያዎች ላይ ክሪስታሎች እንዲፈጠሩ ምክንያት ሊሆን ይችላል። እነዚህ ክሪስታሎች የሰውነት መቆጣትን ያባብሳሉ። ይህም ወደሚያሰቃዩ የሪህ ህመሞች ይመራል። መደበኛ የ uric acid መጠን የሚባለው ለወንዶች ከ2.5 እስከ 8 ሚሊግራም per deciliter ሲሆን ለሴቶች ደግሞ ከ1.5 እስከ 6 ነው። ከዚህ መደበኛ ቁጥር በላይ ሲሆን የሪህ በሽታን ያመለክታል። ለሪህ በሽታ እድገት በርካታ ምክንያቶች አስተዋጽኦ ያደርጋሉ። ከእነሱም ውስጥ የአኗኗር ዘይቤ፣ ዘረመል እናም መሰረታዊ የጤና ሁኔታዎችን ያካትታል። የሪህ ዋነኛ መንስኤ ከፍተኛ የ uric acid መጠን መኖር ነው። ነገር ግን ለዚህ አስተዋጽኦ የሚያደርጉ በርካታ ምክንያቶች አሉ። ከእነሱም ውስጥ አንደኛ፣ ከፍተኛ የ purine አመጋገብ። Purine የበዛባቸው ምግቦች የ uric acid መጠንን ይጨምራሉ። ለምሳሌ ቀይ ስጋ፣ የጉበት ስጋ፣ የኩላሊት ስጋ እና በ fructose የበለጸጉ ምግቦች ለምሳሌ ጣፋጭ መጠጦችን ያካትታሉ። በ purine የበለጸገ ምግብ አዘውትሮ መመገብ የ uric acid መጠንን ከፍ እንዲል ስለሚያደርግ በጊዜ ሂደት ሪህ እንዲፈጠር ያደርጋል። ሁለተኛ፣ የአልኮል ፍጆታ። አልኮል በተለይም ቢራና spirits ያሉ መጠጦች የኩላሊትን uric acid የማስወጣት አቅምን ይቀንሳሉ። አልኮልን አዘውትሮ መጠጣት በሪህ በሽታ የመያዝ ዕድልን ይጨምራል። ሶስተኛ፣ ውፍረት። ከመጠን በላይ መወፈር ሰውነታችን የ uric acid ምርት እንዲጨምርና የኩላሊት የማስወገድ አቅምን ይቀንሳል። ከመጠን ያለፈ ውፍረት የሪህ በሽታ የመያዝ ዕድልን በእጅጉ ይጨምራል፣ በተለይም በወጣቶች ላይ። አራተኛ፣ የኩላሊት በሽታ። የኩላሊት ተግባር መጓደል የ uric acid ከሰውነት መወገድን ይቀንሳል። የኩላሊት ተግባር መቀነስ የ uric acid መጠን እንዲጨምርና ለሪህ በሽታ ተጋላጭነትን ይጨምራል። አምስተኛ፣ አንዳንድ መድኃኒቶች። Diuretics፣ አስፕሪን እና የደም ግፊትን ለማከም የሚያገለግሉ አንዳንድ መድኃኒቶች የ uric acid መጠንን ይጨምራሉ። እነዚህ መድኃኒቶችን የሚወስዱ ሰዎች ላይ የ uric acid መጠን ከፍ ሊያደርጉ ይችላሉ። ይህ የሪህ በሽታን ያስከትላል። ስድስተኛ፣ genetics። የቤተሰብ የሪህ ታሪክ ለበሽታው የመጋለጥ ዕድልን ይጨምራል። የቅርብ ዘመዶች ሪህ ካለባቸው በ genetic ምክንያት ይህ በሽታ ሊያጋጥም የሚችልበት ዕድል ከፍ ያለ ነው። ሰባተኛ፣ የህክምና ሁኔታዎች። እንደ የደም ግፊት፣ የስኳር በሽታ፣ የ metabolic syndrome እና የልብ ህመም ያሉ ሁኔታዎች ከፍ ያለ የ uric acid መጠን እንዲጨምር አስተዋጽኦ ያደርጋሉ። እነዚህ ሁኔታዎች የሰውነት የ uric acid መጠን የመቆጣጠር አቅም ላይ ተጽዕኖ በማድረግ የሪህ በሽታ ተጋላጭነትን ይጨምራሉ። የሪህ ምልክቶች። የሪህ መለያ ባህሪው ድንገተኛና ከባድ ህመም ነው። ብዙውን ጊዜ በማታ ወይም በማለዳ ይከሰታል። የሪህ ምልክቶች ከሰው ወደ ሰው ሊለያዩ ይችላሉ። ነገር ግን ዋናዎቹ ምልክቶች የሚባሉት አንደኛ፣ ከባድ የመገጣጠሚያ ህመም። ይህ ከባድ ህመም የሚከሰትበት ቦታ በብዛት የእግር ጣት ላይ ነው። ነገር ግን ጉልበቶች፣ ቁርጭምጭሚቶች፣ ክርኖች፣ የእጅ አንጓዎች እና ጣቶችም ላይ ሊከሰት ይችላል። ይህ ህመም የሚከሰትበት ዋነኛው ምክንያት ከላይ በሰፊው እንዳየነው የ uric acid ክሪስታሎች በመገጣጠሚያ ውስጥ በመከማቸታቸው ምክንያት ነው። ይህም ከፍተኛ የሆነ የሰውነት መቆጣትን ያስነሳል። ይህ ህመም የሚቆየው ህመሙ በመጀመሪያዎቹ ከ12 እስከ 24 ሰዓታት ውስጥ ብዙ ጊዜ ከፍ ይላል። እናም ለብዙ ቀናት ወይም ለሳምንታት ሊቆይ ይችላል። ሁለተኛ፣ ማበጥና መቅላት። የተጎዳው መገጣጠሚያ አካባቢ ያብጣል፣ ይቀላል፣ እንዲሁም ሲነካ ህመም ይኖረዋል። በ uric acid ክሪስታሎች ምክንያት የሚከሰት የመገጣጠሚያዎች ቁጣ በመገጣጠሚያው አካባቢ ላይ ወደሚታይ እብጠትና መቅላት ያመራል ማለት ነው። ሶስተኛ፣ ማቃጠልና የሙቀት ስሜት። በተጎዳው መገጣጠሚያ ላይ ያለው ቆዳ ሲነካ ሊሞቅ ወይም ሊያቃጥል ይችላል። ምክንያቱም ወደ ተጎዳው አካባቢ የደም ፍሰት ይጨምራል። ይህም በመገጣጠሚያዎች አካባቢ ሙቀትና የማቃጠል ስሜት እንዲኖር ያደርጋል። አራተኛ፣ የተገደበ እንቅስቃሴ። የተጎዳው መገጣጠሚያ ጠንካራ ስለሚሆን ስለሚደርቅ ለመንቀሳቀስ አስቸጋሪ ያደርገዋል። ይህም የሚሆንበት ምክንያት የሰውነት መቆጣትና እብጠት የመገጣጠሚያውን ተንቀሳቃሽነት ላይ ተጽዕኖ ስለሚያሳድርበት ነው። አምስተኛ፣ ተደጋጋሚ ህመም።
የሪህ ህመም በተደጋጋሚ ሊከሰት ይችላል፣ በተለይም የ uric acid መጠን ከፍተኛ ከሆነ፣ ምክንያቱም ሕክምና ካልተደረገለት የሪህ ህመሞች እየበዙና እየጠነከሩ ይሄዳሉ። ይህም በጊዜ ሂደት የመገጣጠሚያውን ጉዳት ሊያስከትል ይችላል። ስድስተኛ፣ tophi። ስር በሰደደ ሁኔታ የ uric acid ክሪስታሎች እብጠት ወይም tophi ከቆዳ ስር ይፈጥራሉ። በመገጣጠሚያዎች፣ ጆሮዎች ወይም ሌሎች ቦታዎች ላይ ሊፈጠሩ ይችላሉ። Tophi ሊያም፣ ወደ ቋሚ የመገጣጠሚያ ጉዳትና የአካል መበላሸት ሊያመራ ይችላል። የሪህ ህክምና። የሪህ ህክምና ዓላማዎች የድንገተኛ ጥቃቶችን ህመም ማስታገስ፣ የወደፊት ጥቃቶችን መከላከልና እንደ መገጣጠሚያ መጎዳትና የመሳሰሉ ችግሮችን መቀነስ ናቸው። ህክምናው በተለምዶ የአኗኗር ዘይቤ ለውጦችን፣ መድኃኒቶችንና ስር የሰደዱ ሁኔታዎችን መቆጣጠርን ያካትታሉ። አንደኛ፣ መድኃኒቶችን መጠቀም። ብዙ አይነት መድኃኒቶች ሪህን ለማከም ጥቅም ላይ ይውላሉ። ለሁለቱም ለፈጣን ህክምናና ለረጅም ጊዜ ህክምና ይውላሉ። NSAIDs የሚባሉ የህክምና ማስታገሻ መድኃኒቶች እብጠትን ይቀንሳሉ፣ እንዲሁም በሪህ ጥቃቶች ወቅት ህመምን ያስታግሳሉ። ለምሳሌ ibuprofen እና naproxen። እነዚህ መድኃኒቶች በጥቃቱ ወቅት ቀደም ብሎ ከተወሰደ የሪህ ህመምንና እብጠትን ለመቀነስ ይረዳል። ሁለቱንም አጣዳፊ የሪህ ጥቃቶችንም ለማከምና የወደፊት እብጠቶችን ለመከላከል ይረዳል። ሌላው corticosteroids እብጠትን ይቀንሳሉ። እናም ከላይ የተገለጸውን የህመም ማስታገሻ መድኃኒቶች ተስማሚ በማይሆኑበት ጊዜ እነዚህ መድኃኒቶችን በመጠቀም ህመምን ያስወግዳሉ። እነዚህ መድኃኒቶች የሚዋጡ ወይም በቀጥታ በተጎዳው መገጣጠሚያ ላይ ሊወጉ ይችላሉ። ሁለተኛ፣ የአኗኗር ዘይቤ ለውጥ ማድረግ። በአመጋገብና በአኗኗር ላይ ለውጦችን ማድረግ ሪህን ለመቆጣጠርና የወደፊት ጥቃቶችን ለመከላከል በጣም አስፈላጊ ነው። የአመጋገብ ማስተካከያዎች ከፍተኛ የ purine ምግቦችን ይቀንሱ። እንደ ቀይ ስጋ፣ የጉበት ስጋ፣ የኩላሊት ስጋና በ fructose የበለጸጉ ምግቦችንና መጠጦችን ያስወግዱ። በቂ ውሃ መጠጣት፣ እርጥበትን መጠበቅ uric acid ን ከሰውነት ውስጥ እንዲወጣ ይረዳል። አልኮልን ይገድቡ። አልኮል በተለይም ቢራ የ uric acid መጠንን ይጨምራል። እንዲሁም ብዙ ቅባት ያልያዙ የወተት ተዋጽኦችና ከእጽዋት የተቀመሙ ፕሮቲኖችን ይመገቡ። እነዚህ ምግቦች የ uric acid መጠንን ለመቀነስ ይረዳሉ። ክብደትን መቆጣጠር። ከመጠን በላይ ክብደት መቀነስ የ uric acid መጠንን ለመቀነስና የሪህ ጥቃቶችን ለመከላከል ይረዳል። ሶስተኛ፣ መሰረታዊ የጤና ሁኔታዎችን መቆጣጠር። ለሪህ በሽታ አስተዋጽኦ የሚያደርጉ ሌሎች የጤና ሁኔታዎችን መቆጣጠር አስፈላጊ ነው። ለምሳሌ ከፍተኛ የደም ግፊት፣ የስኳር በሽታ፣ የኩላሊት በሽታ እና የልብ በሽታ። እነዚህ ሁኔታዎችን አዘውትሮ መከታተል እና መቆጣጠር የሪህ በሽታ ተጋላጭነትን ለመቀነስ ይረዳል። ያልታከመ ሪህ የሚያስከትለው ጉዳቶች ስናይ ሪህ በሕክምና ካልተደረገለት ወደ ከባድ የጤና ችግሮች ሊያመራ ይችላል። አንደኛ፣ ስር የሰደደ የሪህ በሽታ ወይም chronic gouty arthritis። ተደጋጋሚ የሪህ ጥቃቶችን ለዘለቄታዊ መገጣጠሚያና የአካል ጉዳት ሊያስከትሉ ይችላሉ። ሁለተኛ፣ tophi። ትላልቅ የ uric acid ክሪስታሎች እብጠትን በመገጣጠሚያዎችና በሌሎች ህብረ ህዋሳት ውስጥ ሊፈጥር ይችላል። ይህ ህመም የአካል ጉዳትና የመንቀሳቀስ ችግሮችን ያስከትላል። ሶስተኛ፣ የኩላሊት ጠጠር። የ uric acid ክሪስታሎች በኩላሊቶች ውስጥ ሊከማቹ ይችላሉ። ይህም የኩላሊት ጠጠር እንዲፈጠር ስለሚያደርግ ህመም ይፈጥራል። በተጨማሪም የኩላሊት ስራን ይጎዳል። ሪህ የሚያሰቃዩና ሊያዳክሙ የሚችል የ arthritis ወይም የመገጣጠሚያ በሽታ ነው። ነገር ግን በተገቢው ሕክምናና የአኗኗር ዘይቤ ለውጦች በተሳካ ሁኔታ መቆጣጠር ይቻላል። የመጀመሪያዎቹ ምልክቶችን ማወቅና እንደ ከፍተኛ የ uric acid መጠን ያሉ መንስኤዎችን በአመጋገብ ማሻሻያ፣ በመድኃኒቶችና በሌሎች ሕክምናዎች መፍታት ከሚያሰቃዩ የመገጣጠሚያ ህመሞችና የረጅም ጊዜ ችግሮችን ለመከላከል ይረዳል። ከላይ በሰፊው ካየናቸው የሪህ ምልክቶች ውስጥ ካጋጠሙት ለተሻለ ሕክምና የጤና ባለሙያ ጋር ቀርቦ ሕክምና ማግኘት አስፈላጊ ነው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጉን አይርሱ። ሌላው ስለ ልብ ድካም ምልክቶችና መንስኤ ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።